እናትየዋም እንድትሞት ያደረግሽው አንቺ ነሽ። አባትየውም እንዲሞት ያደረግሽው አንቺ ነሽ።
እና እኔ እዛ ተቸግሬ እየኖርኩ ስንት ነገርን ማሳለፍ እያለብኝ ተቸግሬ እየኖርኩ እዚህ ተንደላቆ እሱ እየኖረ ልጅቷስ የእሱ አይደለች?
ልጅቱን ምንም ነገር አላጎደለባትም አይደል?
ልጄ
ገንዘብ ብቻ ነው እኛ ከእናንተ የምንፈልገው።
በቃ ስጡት።
ማስረጃ ይዘንባቸዋል። ለእኔም ለእሱም ገንዘብ ስጡን።
ልጅሽ ከምታሰር ምን ከምትል ገንዘብ ስጭና
ገንዘብ ስጭ፣
ገንዘብ ልስጣችሁ?
ልጅቷ ወደ ቤት ትምጣ።
አዎ እንደራደር።
እሺ ልጄን አምጧትና እዚህ አስቀምጧትና ገንዘብ ሰጣችኋለሁ።
ካልሆነ ሁላችሁም
መጀመሪያ ልጄን አምጧት።
ኧረ እኛ ጅል ነን እንዴ እንደዛ
ሁላችሁም ያልቅላችኋል።
አንተ ያልቅልሃል።
የምናደርግልሽ?
ምንም አልፈራውም አይደል? አሁንም
ምን ለምን እፈራለሁ?
አንደኛ ሟች አንተ ነህ። አሁን ጠብቅ።
ገለሽ ቤቱን መውረስ ፈለግሽ።
የፈለገ ቢበድል እሱ እንዲኖርልኝ ነው የምፈልገው። ምክንያቱም ልጄ አባቴ የምትለው ነው።
የሰው ባል ነው።
የሰው ባል ቢሆንም ለልጄ ግን አባት ነው። አታፍርም? አንተ እኮ ገደላችሁት ወይም ገደልሽው ልታወራ ነው።
ገደላችሁት ብዬ እኔ አላወራሁም። ልጅሽ ግን አወርታለች።
ምን
ልጅሽ እንደገደላችሁ ስለተናገረች ነው ጣቢያ የገባችው። በድጋሚ ልጁ መጥቶሽ እኔ እግዚአብሔርን እልሻለሁ ልጅሽ ከአንዳንድ ይህንን እንዳደረገች ነግራኝ ነው የመጣሁት።
አሁን እየቀለድክ መሆን አለበት። ትወጣታለህ። ውጣ፣ ውጣ፣ ከዚህ ውጣ።
እኔ አልወጣም፣ እኔ አልወጣም።
የማይሆን ነገር አታውራ። ልጄ ደግሞ እንደዚህ ነገር አታውራም።
እኔ መንፈሳትቼ ቁጭ ብዬ እጠብቅሻለሁ አይደል?
እሺ
ተነሽ ቀጥይ፣ ነይ ውጪ፣ ነይ ውጪ፣ ቀጥይ፣
እንዴ ወዴት ነው የምወጣው? አንተን ነው የማስወጣህ እንጂ ውጣ፣ እባክህ ውጣ።
ቀጥ ብለሽ ትሄጃለሽ። ሰላም ሰላም፣ ጤና ይስጥልኝ ውድ የልዑል ሚዲያ ቤተሰቦች እንዴት ናችሁ? እኔ ልዑል ነኝ። ዛሬም እንግዲህ በአንድ አዲስ ነገር መጥቻለሁ። እንግዲህ ያው እንደምታውቁት የእናፍራን ጉዳይ ያው እስከ ዛሬ በስራ ላይ ነበረ። እንግዲህ ወንድሜም በጣም ብዙ ስራዎችን ከኔ ጎን አብሮ ሲሰራ ነበረ። ከብዙ ውጣ ውረድ በኋላ እንግዲህ የሊዲያ እናት ያለችበትን ቤት አግኝተናል ማለት ነው። ሊዲያም እንግዲህ ያው እንዳያችሁት በህግ ቁጥጥር ስር ውላ አሁን ደግሞ እናትየዋንም አጎትየውንም ያንን ሁሉ ነገር የፈጸሙትን ሰዎች በቁጥጥር ስር ለመዋል እንግዲህ ያው ስራ ላይ ነን።
አጎትየው
እንግዲህ ወንድሜ ግን አንተንም በጣም ማመስገን እፈልጋለሁ። በዋነኝነት ግን ከዛ በፊት ያው የደረሱብኝ ነገሮች አሉ ስትል ነበርና እስኪ እንደው ለተመልካቾች
በቃ ከዛን ቀን እንትን ካልናቸው በኋላ ያው ብዙ text ኦች የሚገቡልኛል። በቃ አስደንጋጭ አስደንጋጭ text ኦች ይገቡልኛል።
የዛቻ ምንድን ነው የሚሉት እነሱ text ኦች?
በቃ እንገልሃለን፣ በቃ መውጫህን ነው በቃ መጠበቅ ያለብህ ሁሉ ነገር በቃ ጭንቅ ነው ጭንቅ ጥብብ ነው የሚያደርጉኝ። በቃ ወዴትም እንዳልወጣ በቃ እንዳልፈናፈን በቃ ከቤት ውስጥ እንዳልወጣ ነው ቤት ራሱ አላምንም ራሴን ራሱ ቤት ውስጥ እንትን በሚያደርጉብኝ ነገር ለምን ውስጥም ሳይታሰብ በሆነ ነገር አሁን ዘመኑ ረቋል በብዙ ነገር እንትን ሊሉ ስለሚችሉ ያስፈራል ያለው ነገር አሁን ካለው ነገር ጋር ስታስበው ደግሞ በጣም ከባድ ነው እና ያስጨንቁኛል።
ትክክል።
አንተ ጋርም ያው ላለማስጨነቅ ብዬ ነው ስንት ቀንም ዝም የምለው እንጂ ለመደወል ራሱ እንትን እያልኩ ነበር። ግን ያው አለመመቻቸት ነገሮች
ያው የተለያየ አዳዲስ ነገር ሲኖር በነገር ላይ ለእኔም ማሳወቅ አለብህ። ያው እኔም ቢሆን እየደወልኩልህ ነው፣ እያየህ ነው። እናም እነዚህን ወንጀለኞች እንግዲህ ተከታትለን ልካቸውን ዋጋቸውን ማሰጠት አለብን። ምንም ጥርጥር የለውም።
እሺ እሺ
ከዛ ውጭ እንግዲህ ምንድነው ዛሬ የምታደርግልኝ ከኋላ ነው የምትመጣልኝ። ምክንያቱም እነዚህ ሰዎች አያምኑም፣ መካዳቸው አይቀርም።
እሱማ
አሁንም ቢሆን እቺ ሴትም መካዱ አይቀርም። ከኋላ ነው የምትመጣልኝ።
እሺ
ገብቶሃል አይደል? ነገሩን ለማጥበቅ ቢያንስ አንተን ስታውቅህ አዎ አዎ፣ ወይዘሮ ሰርካለም ነው አይደል ያልከኝ?
ትንሽ ትደነግጣለች ራሱ። አዎ
ወይዘሮ ሰርካለም ብቻ እንግዲህ አመሰግናለሁ ወንድሜ።
ኧረ እኔማ ያው ዜግነት የሚገባ ማድረግ ያለብኝ ነገሮች ነው የማደርገው። ግን ያው ከሁሉም ነገር ግን እንድትጠብቀኝ ምን እንደምትለኝ እኔም እፈልጋለሁ ብዙ ነገሮችን ካንተ እጠብቃለሁ።
በጣም ጥሩ በጣም ጥሩ። እኔ ያለሁኝ ከጎንህ ነኝ። ውድ ተመልካቾች እንግዲህ ያው እዛ ሄደን ዋናውና ትክክለኛውን ነገር ከእናንተ ጋር ማረጋገጥ ይኖርብናል። እናንተ ግን ይህንን ቪዲዮ like፣ comment፣ share እያደረጋችሁ ለብዙ ሰው አዳርሱ። መዳረስ አለበት። እንደዚህ አይነት ወንጀለኞች በቁጥጥር ስር መዋል አለባቸው። ሀገርን፣ ሕዝብን የሚጎዳ ተግባር ደግሞ እንደዚህ መቀጠል የለበትም። ከስር ከስሩ እኛም እንግዲህ የቻልነውን እያደረግን እናስቆማለን ማለት ነው። የልዑል ሚዲያ ቤተሰቦች ያልሆናችሁም subscribe እያደረጋችሁ የልዑል ሚዲያ ቤተሰቦች እንድትሆኑ በአክብሮት ጠይቃችኋለሁ። ተከተሉ። ካሜራማን እንዳልኩ እሺ፣ አንተ የሆነ ቦታ ላይ ነው የምትጠብቀኝ። በጣም ጥሩ አመሰግናለሁ።
አልገባም አሁን።
አትገባም። ከካሜራማኑ ጋር ቆይ። ቤቱ ይሄ ነው አይደል? በጣም ጥሩ። ከካሜራማኑ ጀርባ በቃ መታየት የለብህም።
አቤት።
እንዴት ነዎት?
እግዚአብሔር ይመስገን። ደግሞ ምን አመጣ?
ቆይ ወይዘሮ ሰርካለም እንዴት ነሽ?
ደህና ነኝ እግዚአብሔር ይመስገን። ምን አመጣ ወደዚህ?
ማለት ያውቁኛል?
ለምን መጣ? ለምን መጣ?
ያውቁኛል ወይ?
ለምን መጣ? ስምህንማ አውቀዋለሁ። ለምን መጣ?
የት ነው የሚያውቁኝ?
ምን ፈልገህ መጣ?
የት ነው የሚያውቁኝ?
ምን ፈልገህ መጣ?
እርስዎን ነው ፈልጌ የመጣሁት።
ዘርበል ወደዛ ወደዚህ።
ስነ ስርዓት ያዙ።
ካሁን እንዳትፈልገኝ እሺ። ዘርበል።
መዝጋት አይችሉም።
መምጣት አልችልም። አንተ ስራ ለምን ነው የመጣሁ?
ለምንድን ነው መምጣት የማልችለው? እዚህ ጋር ሁሉም ሰው ነው ያረጉትን ሁሉ እዚህ በአደባባይ ነው ሁሉም ሰው የሚሰማልዎት።
እባክህን በሩ
ይኸውልሽ ስሚኝ እናቴ፣ እዚህ ጋር ህዝቡ በሙሉ ይኸው በዚህ እየሄደ ነው ያለው። ስለዚህ ቢያናግሩኝ በስርዓት ነው የሚሻለው።
ይገባሃል አይደለ?
በስርዓት ቢያናግሩኝ ነው የሚሻለው።
ብትሄድ ነው የሚሻለው። አንተ ራስህ ደግሞ ካሜራው ምንድን ነው እዛ ጋር?
ለምንድን ነው የሚሄደው? አልሄድም። አዎ እያስቀረጽኩሽ ስለሆነ ፊትሽን በደንብ መቀረጽ ስላለበት ስነ ስርዓት ያዢ፣ ስነ ስርዓት ያዢ። እዚህ ጋር ነው ህዝቡ በሙሉ ፊቷን በደንብ ቅረጽልኝ፣ ፊቷን በደንብ ቅረጽልኝ።
ወግድ ወግድልኝ።
ስነ ስርዓት ያዢ፣ ስነ ስርዓት ያዢ። ና ካሜራ ስነ ስርዓት ያዢ፣ ስነ ስርዓት ያዢ።
መግባት አልችልም። እሺ አትጩህ፣ አትጩህ።
ስነ ስርዓት።
እሺ እዚህ ጋር ቁም፣ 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 እዚህ ጋር ቁም።
ለምንድን ነው የማልጮኸው? ለምንድን ነው የማልጮኸው? ዝጋው ቤቱን።
አትጨቃጨቀኝ፣ እሺ?
ለምንድን ነው የማልጮኸው?
ቁም እናውራ። አንተ ደግሞ ወደዛ ካሜራው ነው።
ለምንድን ነው ወደዛ የሚያደርገው?
ምን ፈልገህ መጣህ?
እርስዎን ነው የምፈልግ። እርስዎን
ልጄን እንደዛ አድርገህ ከበቃ በኋላ ደግሞ አሁን ደግሞ መልሰህ ምንድን ነው የፈለግከው?
ልጅዎትን ምን አደረግኩኝ? ምን አደረግኳት? ምን አደረግኳት ልጅዎትን?
ልጄንማ አሳሰርካት እኮ። ያችን ትንሽ አንድ ፍሬ ልጅ።
እኔ አይደለሁም ያሳሰርኳት፣ እኔ አይደለሁም።
ማን ነው?
ስራዋ ነው ያሳሰራት።
አንተ ስራ ይፍረስና ውጣ ከዚህ።
እኔ አልወጣም።
ለነገሩ እዛ ሆነ ከምትለፈልፍ እዚች ጋር ትቆማታለህ እንጂ
ይኸውልዎት በክብር ማናገር ይፈልጋሉ፣ እኔን አይፈልጉም።
ማለፍ
ውስጥ ገብተን እናወራ።
ሲጀመር ክብር አለ አንተ?
ቤትዎ ጋር በደንብ ክብርን በክብር ያደግኩኝ ክብርን ጠንቅቄ የማውቅ ሰው ነኝ።
ክብር የሚባል ታውቃለህ? ክብር የሚባል የለም። እዚህ ጋር ከቆምክ ለአንተም በቂ ነው።
እያንዳንዱን ነገር አውቃለሁ።
ምንድን ነው የምታውቀው?
እያንዳንዱን ነገር አውቃለሁ።
ምንድን ነው የምታውቀው?
ስታደርግ የነበረውን እያንዳንዱን ነገር ነው ያውቃለሁ። ስለዚህ እባክሽ ቁጭ ብለን ብናወራ ነው የሚሻልሽ።
ትሰማኛለህ? ለነገሩ ባለ ከሰው ከባለጌ ምን ይጠብቃል?
ባለጌ አይደለሁም።
ያችን ትንሽ የአንድ ፍሬ ልጅ እንደዚህ በእስር ቤት የምታደርገው?
በስራዋ ነው ያደረጋችሁትን ታውቃላችሁ።
አታሳዝንህም?
ምንም አላደረጋችሁም።
ምንም አላደረግንም። የምናደርገውም ነገር የለም።
እሺ ምንም ካላደረጋችሁ ደግሞ ውስጥ ገብተን እናውራ።
የት ውስጥ ነው የምታወራው?
ቤትዎት ውስጥ ይኸውልዎት እኔ አሁን እጄ ላይ ባለው ፋይል አንቺንንም ጎትቼ መውሰድ እችላለሁ
የትማ ግባም። እዛም ሰው እንዳይሰማ ብዬ ነው ወደዚህ ጋር ያመጣው ያስገባው።
እኮ ገብቶኛል። ሰው መስማት የለበትም። ይሄን ጉድሽን ሰው መስማት የለበትም።
አርፈህ
እኔ ከእናንተ የምፈልገው ገንዘብ ብቻ ነው።
የምን ገንዘብ?
ገንዘብ ብቻ ስጡኝ።
ገንዘብ እንደው እንደ ቅጠል ተቀንጥሶ የሚመጣ መሰለህ እንዴ?
ወጥቼ ውልቅ ብዬ እሄዳለሁ።
እንደ ቅጠል ተቀንጥሶ የሚመጣ መሰለህ እንዴ? ገንዘብ?
እንደ ቅጠል ተቀንጥሶ ላይመጣ ይችላል።
አዎ።
ግን ሂጄ እርስዎ እዚህ ቤት ውስጥ እንዳሉ ከተናገርኩኝ አንቀው
እስኪ እባክህን ዞር በል ውጣ። እዛ ጋር ሁን።
ልሂድ። እርግጠኛ ነዎት?
አዎ እርግጠኛ ነኝ።
ልሂድ?
ሂድ።
እርስዎን ብቻ አይደለም ወንድሞት ምን እየሰራ እንደሆነ አውቃለሁ።
አንተ ከወንድሜ ጋር ደግሞ ምንም ነገር እንዳትካፈት እሺ። ያሳይሃል።
ምንድን ነው የሚያሳየኝ? ምንድን ነው የሚያሳየኝ?
እኔ እንደዚህ ቆሜ እንደማዳምጥ እንኳን አያዳምጥም።
ምን ያደርገኛል? እስቲ ንገሪኝ፣ ንገሪኝ። የጭካኔያችሁን ጥግ ሁሉ እኮ አይቻለሁ እኮ እኔ። መቼም እዚህ ስመጣ ሽልማት ልሸልምሽ ምን ሊያመጣ?
እሱ ፊት ለፊትማ አትገጣጠም። እሱ ፊት ለፊትማ አትገጣጠም። ይገልሃል።
ይሄንንማ የለመዳችሁት ስራ እኮ ነው፣ ያደረጋችሁት ስራ ነው።
እኔም አላደርግም፣ ወንድምየውም አያደርግም።
ታውቂዋለሽ፣ ታውቂዋለሽ፣ አድርገሽዋል።
አናደርግም።
እሺ ወይዘሮ ሰርካለም ተመልሼ ልሂድ ወይስ ቁጭ ብለው ያናግሩኛል?
ውጣ። ምንድን ነው የምታወራው? ስለ ምንድን ነው የምታወራው?
ቁጭ ብለን ስለ እያንዳንዱ ነገር እናውራ። ይሄ ነገር ውሸትና እውነት መሆኑን ውሸትና መሆኑን ያረጋግጡልኝ።
ምንድን ነው የምታወራው? ስለ ምንድን ነው የምታወራው?
ልጅወትም ወይ ነጻ ትውጣ ወይ እዛው ተዘፍዝፋ ትከርማለች።
ለምንድን ነው የምትዘፈዘፈው?
በሰራችሁት ስራ ምንም አልሰራንም ካልሽ ቁጭ ብለን አስረጅኝ።
ይኸውልህ፣ አንተ ራሱ ገና የሚጠብቀህ ነገር አለ።
ቁጭ ብለሽ ቁጭ ብለሽ አስረጅኝ። ካልሆነ እሄዳለሁኝ እኔ። እሄዳለሁ።
ቤት ውስጥ ለምንድን ነው የምትገባው?
ቁጭ ብለን ቁጭ ብለን እናወራ።
እዚህ ሆነህ አውራኝ። እዚህ ሆነህ አውራኝ።
እዚህ ፀሐይ ላይ እኔ የማውራት ምንም ግዴታ የለብኝም።
ቤት ውስጥ ምን ፈልገህ ነው?
ምን ይፈለጋል? ምንም አልፈልግም።
ካሜራ ይዘህ ምንድን ነው?
ይኸውልሽ ቁጭ ብለን እናወራ። ይሄ ካሜራ የሚቀረጸው ውሸት ከሆነ ውሸት ነው ተብሎ ይነገራል ለህግ። ልጅቱ ትፈታበት፣ ያለ ኃጢአቷ ትሰቃይ።
ምንድን ነው የምታወራው?
ቁጭ ብለን እናወራ።
ማውራት ከፈለግ ካሜራውን አስጠፋ።
ካሜራ ማጥፋት ነው የፈለጉ?
ካሜራውን ይዘህ ወግድ።
አጥፋላት ካሜራዋን። ጥሩ ይኸው ጠፍቷል በቃ። ስለዚህ ገብተን ቁጭ ብለን እናወራ እናወራ።
ናግባ።
እንሂድ፣ ቅደም።
ካሜራውን አስጠፋ።
ጠፍቷል።
እኛ ያደረጋችሁትን ነገር ሁሉ እንድትነግሪኝ እፈልጋለሁ።
ምንም አላደረግንም አልኩህ እኮ፣ እየሰማኸኝ ነው? ምንም አላደረግንም። እኔ እኮ የምትረዳኝ እየመሰለኝ እኮ ነው ማውራክ።
ምኑን ነው የምረዳሽ?
ና ግባም ያልኩህ እንድትረዳኝ ነው።
ምኑን ነው የምረዳሽ? እስኪ የሚያስረዳ ትክክለኛ ነገር ንገሪኝ።
አንተ ምንድን ነው? እኛ ምንም ያደረግነው ነገር የለም። አንተ እንደምታየው አንተ እንደተረዳህን አይደለህንም። እኛ ምንም የምናደርገው ነገር የለም። ምንም ያደረግነውም የለም። ልጄንም ያለ ምክንያት ነው የወሰድከው።
ምንም ያለ ምክንያት አይደለም የወሰድኳት፣ በሰጠችው ቃል እኮ ነው።
ምክንያት የለም። ምንም ምክንያት የለም።
እሷ ሕፃን እኮ አይደለች።
ህፃን ናት እሷ እኮ ድንጉጥም ልትሆን ትችላለች። ደንግጣ የምታወራውን ነገር ላታውቅ ትችላለች።
ደንግጣ ነው ማለት ነው።
ደንግጣ ነው። እባክህን አሁንም ቢሆን
ሊሆን ይችላል። ደንግጣ እኮ ሊሆን ይችላል። በቃ እስኪ አሁን ንገሪኝ እስኪ
ምን ልንገርህ?
ንገሪኝ። እሺ ደንግጣ ነው እንድትፈታ አደርጋለሁ። ችግር የለውም።
እሺ ምን መስማት ነው የፈለግከው?
ሊዲያ እንድትፈታ አደርጋለሁ። ከሰውየው ጋር የት ነው የተዋወቃችሁት? የት ነው ትውውቃችሁ? እዚህ ሰው ጋር?
የቱ ሰውዬ?
ከአፍራን አባት ጋር ወይም ከልጅሽ አባት ጋር።
ከልጅ አባት ጋር በምንተዋወቅበት ቦታ ተዋወቅን።
እኮ ንገሪኝ።
አንተ ምን አገባ ስለሱ? ይመለከታል?
አይመለከተኝም አውቃለሁ፣ ግን እንደው ከእርሷ አንደበት አሁን እኮ ልጅ እንድትፈታ እየነገርኩት ነው። እኔም ከእናንተ ህይወት ለመውጣት እየሞከርኩኝ ነው።
ስለዚህ እሱን የት እንደተዋወቅኩ ከነገርኩ ትለቃታለህ ማለት ነው።
በደንብ በደንብ።
እሺ።
የት ነው የምትተዋወቁት?
ክፍለ ሀገር።
የት ነው ክፍለ ሀገር?
ወደ ላስታ አካባቢ።
ላስታ አንቺ የምትኖሪበት የነበረው አካባቢ።
አዎ እዛ ነው።
እሺ ከዛ በኋላስ
ከዛ በኋላ ምን ፈለክ? ምን history ን እንዳለ ላወራልህ?
ምን ችግር አለው?
አላወራም።
ቢያንስ ላስታ አካባቢ እዛ ጨጨሆ መድኃኒዓለም አካባቢ እንደሆናችሁ ወንድምሽ እዛ አካባቢ እንደሆነ እኔ አውቃለሁ። የት እንደተወለዳችሁ የት እንዳደጋችሁ እኮ እኔ አውቃለሁ። ብዙ ማስረጃ እኮ አለኝ።
እሱንም ጠይቀሃል እንዴ?
በደንብ።
እሺ ልክ ነህ። እዛ ጋር ነው የተወለድነው፣ የኖርነውም እዛ ነው። በቃ
ንገሪኝ፣ ቀጥይ ንገሪኝ። የሚጠቅምሽ መናገሩ ስለሆነ።
ምንድን ነው የሚጠቅም እሱን አሁን
ከዛ በኋላስ ተዋወቃችሁ?
ከአባቷ ጋር መታወቂያ ምንድን ነው የሚጠቅምህ ለአንተ?
እንዴት ተዋወቃችሁ? የምጠይቅሽን ብቻ በትክክል ከመለስሽልኝ ነው እኔ እች ልጅ ነፃ እንድትወጣ የማደርገው።
ማንኛውም ሰው እንደሚተዋወቀው ነው።
ልጅ ታስራ እንድትቀር ትፈልጊያለሽ?
እሺ የምትጠይቀኝን ነገር መልስልሃለሁ።
እኮ እየጠየቅኩሽ ነው። እንዴት ነው የተዋወቃችሁት? እንዴት ሊዲያ ተጸነሰች?
በቃ ተዋወቅ ነው። በብዛት ይመጣ ነበር፣ እንገናኝ ነበር።
ለስራ።
እሱ ለስራ ነው እዛ የሚመጣ። እኔ እንግዲህ እንደምታውቀው ሰምቻለሁ ብለሃል። ቢርጎች አሉኝ
እሺ ጠላም ይሸጡ ነበረ ምናምን በጊዜው።
ሰምተህ ከሆነ አዎ፣ ይሸጣል ይሸጣል። አሁንም ይሸጥ ነበር። በቅርብ እዚህ ከመጣሁ ነው የተውኩት።
ስንት ጊዜ ሆነሽ እዚህ ከመጣሽ?
እዚህ አሁን 7 ዓመት ሊይዝ ነው።
እሺ 7 ዓመትሽ ነው አዲስ አበባ ከገባሽ?
አዎ።
እሺ ቀጥይ። እንዴት ወደዚህ የመምጣት ሀሳብ ኖረሽ?
ፈልጌ መምጣት ፈልጌ።
መምጣት ፈልገሽ ይሆናል። እሺ ከዛ በኋላስ እዛ እናንተ ጋር ሊያርፍ መጥቶ ነው?
አዎ ያው እኛው ጋር ነው የሚያርፈው በመጣ ቁጥር። ስለዚህ እንግባባለን።
ግንኙነቱ መቼ ተጀመረ?
በቃ ያው በተደጋጋሚ በመጣ ቁጥር በቃ መተዋወቁም እየበዛ ሄደ፣ ተቀራረበ።
በአንቺ ፍላጎት በሱ ፍላጎት?
ያው መጸነሱ በሱ ፍላጎት ሆነ እንጂ መደፈሩ በቃ ሌላ ነገር ባታሰራኝ ጥሩ ነው።
ማለት መደፈሩ ማለት ምን ማለት ነው?
ምንም በቃ ምንም ነገር አታውራ። በቃ አሁን ልጅቷን አምጣልኝ። በቃ ያለሁበትን ነግሬሃለሁ፣ ስለሱ ነግሬሃለሁ አይደል? ምንድን ነው የምትፈልገው?
መደፈሯ ማለት ምን ማለት ነው? መደፈሩ ምናምን ምን ያልሽ ምን ነው?
ማውጣት
ምን ተደፍሬ ነው ያደረኩት ከሱ ጋር ልትይ ነው?
በቃ እሺ፣ መደፈር ማለት በቃ ያው አስገድዶ ነው። በቃ ፈልጌ አይደለም፣ ፈልጌ አይደለም።
ፈልገሽ ነው? ምንም ጭራሽ ሳትፈልጊ ይሄንን አላደረገም።
ፈልጌ ፈልጌማ ቢሆን ኖሮ እዛው ከኔ ጋር በቀረ ነበር።
ግንኙነት ነበራችሁ።
ትዳር እንዳለው አታውቂም ነበር በሰዓቱ።
ማውቀው ነገር የለም።
እና እንዴት እዚህ መጣሽ? ባለቤቱ ስትሞት እንዴት ልታስተዛዝኚው ቤቱ ድረስ ሄድሽ?
የማን ባለቤት? እኔ ምንም ማውቀው ነገር የለም።
የአፍራን እናት በሞተችበት ሰዓት ትሄጂ ነበር አይደል ቤታቸው?
አንተ ስራ ምንድን ነው? ዝም ብለህ ወዲህ ወዲያ ስትል ነው እንዴ? አንተ ምንድን ነው? የት የት እየዞርክ ነው የምትውለው?
ይኸውልሽ እኔ እየዞርኩ አይደለም። የምጠይቅሽን ጥያቄ በትክክል መልሽልኝ። የአፍራን እናት ጋር ግንኙነት እንዳለው ታውቂያለሽ አይደለም? ታውቂያለሽ። ሚስቱ እንደሆነች ታውቂያለሽ።
እሺ
ሚስት እንዳለው አወቅሽ። አዎ መጣሽ፣ አልተሳካልሽም።
እኔ አላስገደድኩትም እኮ እሱ።
እዛ እዚህ ድረስ ለበቀል ብለሽ መምጣቱስ?
የምን በቀል ነው? አንተ ሰው ይኸውልህ፣ ማውራት የምትፈልገው ሌላ፣ መጠየቅ የምትፈልገው ሌላ።
እያወራሁሽ ነው።
ስለ እሱ ማወቅ ነው የፈለግከው አይደል? ስለ ባለቤት፣ ስለ ልጅቷ አባት
ስለ ልጅቷ አባት ብቻ ሳይሆን
ሌላ ነገር ምንም ማወራልህ ነገር የለም። በቃ
እሺ፣ ቤታቸው ትሄጂ ነበር አይደል?
ለምንድን ነው የምሄደው?
የአፍራን እናት ካረፈች በኋላ ቤታቸው ትሄጂ ነበር አይደል?
ምን ችግር አለ ለቅሶ ቢደረስ?
እለቅሶ ቢደረስ ምንም ችግር የለውም። እለቅሶ አስለቃቅሰሻል፣ አብረሽው ቁጭ ብለሽ ነበረ። ታሞም ስታስታምሚው ነበር አይደል?
ምን ችግር አለ? ምንም ቢሆን እኮ የልጄ አባት ነው።
የልጅሽ አባት ነው። ትክክል ትክክል።
ሀዘን ላይ ሆኖ ዝም ማለት አልችልም። መድረስ ደግሞ ያለ ባህላችን ነው። ለዛ ነው።
በዛ ሰዓትም ምንም አይነት ግንኙነት አልነበራቸውም። ግን
አይ የለም።
እዛ እዚህ ግን የመጣሽበት ምክንያት አላማው ምንድን ነው? አሁንም ስራው አለ ብለሽኛል አይደል?
እንግዲህ እስኪ
እዛ የምትሰሪው ስራ እዛ ስራ እያለ እዛ ሆኖ ሳለ ስራሽ እዚህ ምን ልትሰሪ ነው የመጣሽው?
አዎ አለ እንዳለ ነው። አንዳንድ ስራ ቦታዎችን ላጠና ነው የመጣሁት። እዚህም መክፈት ፈልጌ፣
ምን ለማድረግ? እዛ ያለውን ስራ ወደዚህ
አይ እዛም እየተሰራ እንዳለ እዚህም መስራት ፈልጌ ነው።
በወንድምሽ አማካኝነት ነው።
ወንድሜ ምን ያርግ?
ወንድምሽ ምን ያድርገኝ? ወንድምሽ ነው ወይ እዚህ ስራ
ወንድሜ አሁን እዚህ አጠገባችን የለም አይደለ? ወንድሜን ዝም ብለህ አትጥራው እሺ።
ትልቅ ሰው ስለሆነ ባለስልጣን ምናምን ስለሆነ ለምንድን ነው የማልጠራው?
በአንተ አፍ መጠራት ስለሌለበት አይበቃህም?
የመዘጋጃ ቤት ኃላፊ ስለሆነ ነው የእሱ ስም የማይጠራ
እሱን አትጥራው። የእሱን ስም እዚህ ጋር ታካት። አንተ ምን አሁን ስለ እሱ ምንም ነገር ብትጠይቀኝ እኔ ምንም አልመልስልህም። እሱ መጥቶ ይመልስልህ። እዚሁ ነው ጸጥ የሚያደርግህ። ምን አይነት ሰው ነው?
ማለት ጸጥ ነው የሚያደርገው። እሱ ማን ስለሆነ ማን ስለሆነ ነው እሱ እኔን እንደዛ የሚያደርገኝ?
መጠየቅ ያለብህን ነገር ጠይቀኝ።
እኔም እኮ እሳት ነው እኮ ታጥቄ የምዞረው
ማንን ያሳሰርክ መሰለ? ማንን ያሳሰርክ መሰለ? የእህቱን ልጅ
እኮ የሆነስ እንደሆነ በሰራችው ጥፋት ነው እኮ የተጠየቀችው።
እና ምንም ጥፋት አልሰራችም። አሁንም ዝም ብዬ ጠይቀኝን ነገር እየመለስኩልህ ነው። ልጅ ናት።
ስለዚህ
በድንጋጤ ምንም ነገር ጠይቃት ትመልስልሃለች።
ይሄንን ሰው ጠንቋይ ቤት እየሄድሽ
የምን ጠንቋይ? በስመ አብ! እኔ ጠንቋይ የሚባል ነገር አላውቅም አላውቅም።
አታውቂም። የሊዲያን ፍቅረኛ ስታዥው አልነበረም?
ምንድን ማዘው?
እቃ እየተቀባበለ እየወሰደ ለሊዲያ እንዲሰጣት ለሊዲያ።
ለማን እንዲሰጣት? ለምን እንደሚሰጣት? እኔም እንደዚህ አይነት ነገር አላደርግም በጭራሽ።
እሺ ምንም አላደረግሽም። ስለዚህ ምንም የምታውቂው ነገር የለም።
ምንም የለም።
እሺ የሊዲያ ፍቅረኛ ግን እዚሁ ቅርብ አካባቢ ነው፣ እንዲመጣ አደርጋለሁ።
ይኑራ፣ ምን ችግር አለ? ምን ችግር አለ? ይኑር።
ምንም አይነት መድኃኒት ለሱ ሲልኩ አልነበረም።
አይ በጭራሽ።
እርግጠኛ ኖት? በጣም ጥሩ። ካሜራማን ጥራልኝ። ይኸውልሽ እያንዳንዱን ነገር እውነቱን ብትናገር ነው የሚሻልሽ። ነፃ የሚያወጣሽ እንደዚህ መካድሽ አይደለም። ነፃ የሚያወጣሽ ንጽህናሽ ብቻ ነው።
ነፃ ነኝ እኔ አሁን ምንም አደርገው ነገር የለም። መጥፎ ነገርም አላደረኩም።
ስለዚህ አሁን ለእኔ ድርሻዬን ስጡኝና ነፃ ከሆንሽ እኔ ልሂድ።
የምን ድርሻ? የምን ድርሻ?
ያው እስከ ዛሬ በጣም ብዙ ስራ ነው ስትሰሪ የነበረ። በጣም ብዙ የብልግና ስራ ነው ስትሰሩ የቆያችሁ አንቺና ወንድምሽ።
ብልግና አትበል፣ ከዚህ እንዳላስወጣ እሺ።
ማን ስለሆንሽ ማን ስለሆንሽ?
የቤቱ ባለቤት ስለሆንኩ ልበልህ?
ጥሩ ና ና ግባ ና ና ግባ ና ግባ። ታውቂዋለሽ አይደል? ታውቂዋለሽ አይደል?
አውቀዋለሁ። ለምን አላውቀውም? አውቀዋለሁ፣ አውቀዋለሁ።
የልጅ ፍቅረኛ ነው አይደል?
ምን? አዎ፣ ምን?
ያደረግሽውን ታውቂያለሽ? ያደረግሽውን ታውቂያለሽ ወይ?
ምንም አላረኩም። ምን አድርጌያለሁ?
ንገራት። ያደረገችው
ተውሽ አቃቁም ብናወራ ይሻላል። አሁን ወደኋላ መመለሱም ጥቅም የለውም።
ንገሪ፣ ሀቃቁን ንገሪ።
አንተ የምን ሀቅ ነው የምታወራው?
ንገሪው እንጂ
የምን ሀቅ ነው የሚለው?
ንገሪው።
ያደረግነውን ነገሮች እና ብዙ ነገሮች አሁን እንዳደረግን እናውቃለን።
ጠንቋይ ቤት ተልኮኝ አያውቅም ነው አይደል ያልሽው?
መሸፋፈን የለብንም።
አዎ
ንገራት።
አባብዬ ጋር ልከሽኝ አታውቂም?
እኔ ልክ ይከላል ማን ዋሹ ብሎክ ነው እሱ ገዛክ እንዴ?
ከአንድም ስንቴ ልከሽኛል?
እኔ ለምን እገዛዋለሁ?
ለምን ዋሻ? እኔ አሁን ለእውነት ነው የምቆመው። እውነትን ነው በቃ እውነት እውነት ነው በቃ እውነት እውነታችንን እናውራ።
የምን እውነት ነው የምታወራው? እኔ እንደዚህ አድርጌያለሁ? ይኸውልህ ከፍሎ ከሆነ ተናገር።
ማተብ አድርገን መቼስ መዋሸት የለብንም። የሚከፍለኝ ነገር የለም።
እኔ ምንም የምከፍለው ነገር የለም።
ለማተባችን ስንል አንወሻሽ።
በቃ እኔ አላረኩም።
ሀቅ እንነጋገር።
ምክንያቱም እሱ በማያውቀው መንገድ ነው እንደዚህ ስትጫወቱበት ይኖራችሁ አንቺና ልጅ ጥሩ መድኃኒት እያስመሰላችሁ ይሄን ውሰድ ይሄን አምጣ እያላችሁ ገንዘብ እየሰጡ
አዎ አዎ
አንተ ምንድን ነው የምታወራው?
በጣም ብዙ ገንዘብ ስትሰጡት ነበር አይደል?
እውነት ነው። እኔ አልዋሽም። ይኸው ክር አድርጌ ነው አልዋሽም።
አረ ውሸቱን ነው እያስፈራራችሁ ነው እንዴ ልጆቹን?
ማንም አያስፈራራኝም።
ለምንድን ነው እስኪ እኔ አስፈራርቻለሁ? እየተናገረ እኮ ያለው
ጭራሽ አላስፈራራኝም።
አስፈራርቶክ ነው አይደል? እና ታዲያ ከየት አምጥተህ ነው የምታወራው?
እውነቱን መናገር ስላለብኝ ነው። እውነቱን መናገር ስላለብኝ ነው።
እውነቱን መናገር ስላለበት ነው። ንገሪው።
አረ ይሄ እየቀለደ ነው።
ምንም አልቀለድኩም።
ምንም ነገር አትስማው።
ለምን ይቀልዳል?
እውነቱን የተናገርኩት ነው።
አንተ በቃ ሁሉንም በማስፈራራት ነው የሌለ ነገር እንዲያወሩ የምታደርገው አይደል?
ይኸውልሽ ይኸው አንድ ማስረጃ አለኝ። ልጅሽ ሁለተኛ ማስረጃ
ስልኬም እኔ ማስረጃ አለኝ ራሱ በስልክ ራሱ
በስልክም ያወራሽው እየደወልሽ
ይኸውልህ እስካሁን ታግሻለሁ። ልጄን ራሱ ወስደሃት ታግሻለሁ አይደል?
እኮ ልጅሽ እንድትወጣ እውነት እውነቱን እንነጋገር።
እንድትለቅ አሁን እኮ ለቅልሻለሁ እያልክ የምታወራ መስሎኝ ነው ያስገባው።
አዎ ልጅሽ እንድትወጣ እሱም ይፈልጋታል።
በቃ እሷም ሰላም እንድትሆን ከፈለግሽ፣ አንቺም ወደ ሰላም ህይወትሽ እንድትመለሽ ከፈለግሽ እውነቱን እንንገር።
እውነቱን ንገሪ።
አንተ ራሱ ከእሱ ጋር ተገዛዝተህ ነው እንደዚህ የምትሆነው።
በቃ እውነት ነው። እውነትን እሱ እውነትን ስለሚደግፍ ነው የምደግፈው እኔ።
ይኸውልሽ
ምን አይነቶች ናቸው እነዚህ? ከየት የመጡ ናቸው?
እውነቱን መናገር ነው የሚጠበቅብሽ። ይኸውልሽ እኔ የሰው ማስረጃም አለኝ። ሰማሽ? የት ስትልኪው እንደነበረ ይሄ ልጅ ይኸው በትክክል ቁጭ በል ቁጭ በል፣ ችግር የለውም።
ከራሱ እየፈጠረ ነው የሚያወራው። እሱን አትስማው፣ አትስማው እሱን።
ለምንድን ነው ከራሱ የሚፈጥር?
አንዴ ያችን አንድ ፍሬ ልጅ ወስደህ እሷ እንደዚህ ያለች እሷ እንደዚህ ያለች ትላለህ።
አላልኩም። ስራችሁ ነው እንደዚህ ያስደረገው።
ምንም ስራችን መልካም ነው። ምንም መጥፎ ስራ ሰርተን አናውቅም።
አንወሻሽ። አሁንም እየተወሻሸን ነው።
ይሄ
አንወሻሽ።
ይሄ ምንም የሚያውቀው ነገር የለም።
ብዙ ነገር ነው የማውቀው። በስልክም ማስረጃ አለኝ። እኔና አንቺ ወራ ነው voice record አለኝ።
አዎ አዎ፣ ጥሩ ገንዘብ ስትሰጪው እንደነበር ያውቃል።
አሀ እኔም ባወራኝ ቁጥር እየቀዳ ነው ማለት ነው።
አዎ አዎ፣ እሱን ሁሉ ሰጥቶኛል።
እና በቃ
ምን ስለሆንክ ማን ስለሆንክ?
እውነቱን መናገር ስላለብኝ ግልጽ ግልጹን በልጅሽ በኩል ስለተጎዳው፣ በእናንተ ቤተሰብ ስለተጎዳው ተጎድቻለሁ።
አዎ ግልጽ ግልጹን ብትነግሪኝ ነው የሚሻል።
በእናንተ ቤተሰብ
ተናገሪ ከፈለግሽ እሱን አስወጣልሻለሁ፣ እሱን አስወጣልሻለሁ።
እንደውም ክብር ሰተንሃል። እሺ
ከፈለግሽም ካሜራማን አስወጣዋለሁ። እያንዳንዱ ነገር ንገሪ ንገሪ፣ ብትነግሪኝ ነው የሚሻልሽ።
ልጄን ብታመጣ ነው የሚሻለው። አንተ ደግሞ
ባላመጣት እኔ አይደለሁም ሲጀመር የወሰድኳት፣ ህግ ነው የወሰዳት።
ስለዚህ እኔም ደግሞ ምንም ማውራው ነገር የለም። ህግ አይደለም
ልጅሽን
እውነቱን ንገሪኝ።
የያዘኝ።
ይኸውልሽ ይኸውልሽ
ትፈልጊያታለሽ አይደለ? ልጅሽን ከፈለግሻት እውነቱን ንገር፣
አንተ አትንካኝ በእጅ።
ይኸውልሽ እሱን ብቻ ሳይሆን እኛ አሁን እንዳልኩሽ ነው፣ ገንዘብ ብቻ ስጡን እንተዋችኋለን አይደል?
እውነቱን ተናገር።
ንገራት። ገንዘብ ብቻ ነው እኛ ከእናንተ የምንፈልግ።
በቃ ስጡት።
ማስረጃ ይዘንባቸዋል። ለእኔም ለእሱም ገንዘብ ስጡን፣ በቃ ገንዘብ ስጭን።
ልጅሽ ከምታሰር ምን ከምትል ገንዘብ ስጭና ልጅቷ ወደ ቤት ትምጣ።
ገንዘብ ልስጣችሁ?
አዎ እንደራደር።
አዎ
እሺ ልጄን አምጧትና እዚህ አስቀምጧትና ገንዘብ ሰጣችኋለሁ።
ካልሆነ
መጀመሪያ ልጄን አምጧት።
ኧረ እኛ ጅል ነን እንዴ እንደዛ
ሁላችሁም ያልቅላችኋል።
አንተ ያልቅልሃል።
የምናደርግልሽ?
ምንም አልፈራውም አይደል? አሁንም
ምን ለምን እፈራለሁ?
አንደኛው ሟች አንተ ነህ። አሁን ጠብቅ።
አታስፈራሪ። ይኸውልሽ የህግ አካል ማስፈራራት ጥሩ አይደለም።
አንተ ዝም በል አይመለከትህም።
አታስፈራሪ።
እሺ
ይኸውልሽ ልጅሽ የገባችበት ትገቢያለሽ።
አንተ ራስህ አርፈህ ተቀመጥ።
ካልተስማማሽ ልጅሽ የገባችበት ትገቢያለሽ።
ስትጫወቱበት ነው የኖራችሁት እኮ እሱን።
እንዴት እንዴት ነው የሞላችሁት?
ስንት ዓመት ሙሉ
ለምን እሞላዋለሁ?
እና ምንም አላደረኩትም።
ያደረግሽውን እኮ ነው እየነገረሽ ያለ።
ከእናንተ ከተለየው በቃ ሰላማዊ እንቅልፍ ነው ራሱ የምተኛው ራሱ ከእናንተ ከተለየው ጀምሮ ሰላማዊ እንቅልፍ።
እውነትህን ነው።
ይሄው ፈጣሪ ከእናንተ ከተለየው በኋላ ሰላማዊ እንቅልፍ
አዎ
ያው እንዴት እንዴት እንደ ይዘነው እንደነበረ አሁን አንተ
ሰላማዊ እንቅልፍ ነው የሚተኛው።
ያበላሽታችሁ ይዛችሁኝ እንጂ
ሞልተኸው ነው።
ለምን እሞላዋለሁ?
ገረድ አድርጋችሁኝ
እና
ምን ብዬ ልሙላው?
እስካሁን ድረስ እኮ እያመሰገነን እየመረቀን ነበር የሚኖረው፣ በሰላም ነበር የሚኖረው። ምን ተለወጠ? በአንዴ ምን ቀየረው እንደዚህ?
በቃ ከመጥፎ ነገር ወደ ጥሩ ህይወት ስላመጣኝ እሱ ብዙ ጥሩ ነገር እንደማል ስላደረገኝ።
አዎ
መጥፎ ነገር ነው እዚህ መኖር መታዘዝ
እናንተ መጥፎ ነገር ነበር ስታስደርጉኝ
እናንተ ጋር መጥፎ ነገር ነው
መጥፎ ነገር ነው።
አዎ
ሲደረግ የነበረ ይሄ ልጅ።
ትሰማኛለህ? እንዳላስወጣ ከዚህ
ይኸውልሽ እሱ አይደለም የሚበጅሽ። እኔ እና አንቺ እናወራ፣ እሱ ይወጣል። እኔ እና አንቺ እንቅጭ እንቅጩን እናወራ፣ ካሜራውም ይጠፋል። አውርተን ተለያይተን እንለያይ።
ልጄን እፈልጋታለሁ። እኔ አሁን እፈልጋለሁ።
ልጅቱ እንድትፈታ ትፈልጊያለሽ አይደል? እያንዳንዱን ነገር ከቅድሙ እንቀጥላለን። ቆይ ውጭ ቆይልኝ፣ ውጭ ቆይልኝ። ካሜራማን ካሜራውን አጥፋላት። ካሜራውን ውጭ ቆይን፣ ከካሜራማን ጋር አጥፋ። ይኸውልሽ
ሲጀመር እስካሁን እየቀረጽከኝ ነበር እንዴ? ከደጅ ስንገባ አይደል እንዴ አጥፋ ያልኩ አስጠፋ ያልኩ
ይኸውልሽ ችግር የለውም። ካሜራው አይደለም እኔ እና አንቺ የሚያጣላ።
አይደለም? እስካሁን እየተቀረጽኩ ነው።
እየተቀረጽሽ ነበር እስካሁን። ከዚህ በኋላ ግን ላጠፋልሽም እችላለሁ።
ቢያንስ አየሽ ይሄ ልጅ እንደምታውቂው
እኔ ነኝ ጥፋተኛ አንተን እዚህ ማስገባቴ፣ በር ከፍቼ አንተን ግባ ማለቴ።
አየሽ ጥፋት አይደለም። እኔ አሁን የምፈልገው እያንዳንዱን ነገር እንድትነግሪኝ ብቻ ነው።
ምን ልንገርህ?
እያንዳንዱን ነገር እንድትነግሪኝና
ስለ እሱ ጠየከኝ፣ ነገርኩ። ስለ ስራዬ ጠየቅከኝ፣ ነገርኩ።
አዲስ አበባ ምን ልትሰሪ መጣሽ? እሱን
ነገርኩ። ዳግመኛ ሌላ ስራ ልከፍት ነው።
ለማጥመድ ነው እዚህ ድረስ የመጣሽው።
ማንን? እሱ ሲጀመር አጥምዶኝ የለ እንዴ? እንዴት ነው ማጠምደው?
ለምንድን ነው ያጠመደሽ? እንዴት አድርጎ ነው ያጠመደሽ?
ፈልጎ ነው። ባይፈልገኝ ነው እንዴ ልጅ የተወለደችለት
እዛ ነው እኮ ፈልጎሽ የነበረው እዛ ነው። ግን አንቺ ለምን ትቶኝ ይሄዳል በሚል ሰበብ ችግር አሳልፈሻል።
እዚህ የመጣሁት።
ብዙ ችግር እንዳሳለፍሽ ልጅሽ ነግራኛለች።
እሱማ ችግር አሳልፌያለሁ።
አልጋ አለኝ ምናምን ምናምን የምትይው ይሄ ሁሉ ውሸት ነው።
ውሸት አይደለም፣ አይደለም።
አረቄ ቤት ነው ቤትሽ። ይሄንን ሁሉ አጣርቻለሁ።
ምንም የምታውቀው ነገር የለም።
ዝም ብሎ መኮፈስ አይደለም።
አየህ፣ አላጣራህም በደንብ።
ይኸውልሽ ብትነግሪኝ ነው የሚሻለው እውነቱ። እኔ አሁን ወንድምሽንም እተወዋለሁ፣ አንቺንም እተወሻለሁ። ልጅሽን መፈታት አለባት።
ወንድሜን ባታወስ
ይኸውልሽ ስልጣን
የሚለቅ መሰለህ?
ይሄንን የምትኩራሪበትን ወንድምሽን እጁን ጠምዝዤ ወስጄ ሕግ ፊት የማቅረብ ስልጣንም መብትም አለኝ።
ተመስገን በል። አሁንም እኔ ብቻ እዚህ ስለተቀመጥኩ
ይምጣ፣ ደውይለት። ለምን አትደውይለትም? እኔም እኮ ዝም ብዬ ባዶ እጄን አይደለም የምመጣው። ገባሽ? እሱ ሲወድቅ እኔም አብሬ እወድቃለሁ።
አሁን ትክክለኛ የምትፈልገውን ነገር ብቻ ጠይቀኝና ከዚህ ትወጣልኛለህ።
እኩል እንወድቃለን።
ልጄን እፈልጋታለሁ።
አንደኛው ይኸውልሽ፣ በጣም ጥሩ። አሁን ወደ ጥሩ ጥያቄ፣ ወደ በሳል ሰው ጥያቄ መጣሽ። ከአንቺ የምፈልገው ገንዘብና እውነቱን እንድትነግሪኝ ነው።
ምንም አይነት ገንዘብ አልሰጥም።
እሺ ገንዘቡ ይቀር። ስለዚህ እውነቱን ንገሪኝ፣ ተነጋግረን እዚሁ ላይ እንለያይ በቃ።
ወይ ጉድ! ከየት ነው የመጣው ደግሞ?
ይህን ሰውዬ ለዚህ ያበቃችሁት እናንተ ናችሁ መቼም። ይኸው ተናገረ በቃ አይደል?
የልጅ አባት እኮ ነው።
የልጅሽ አባት ነው።
አዎ።
ግን ደግሞ የልጅሽ አባት በፊት ስለበደለሽ ገለሽ ቤቱን መውረስ ፈለግሽ።
ምን አይ የፈለገ ቢበድል እሱ እንዲኖርልኝ ነው የምፈልገው። ምክንያቱም ልጄ አባቴ የምትለው ነው።
የሰው ባል ነው።
የሰው ባል ቢሆንም ለልጄ ግን አባት ነው።
ለልጅሽማ አባት ሆኖላታል እኮ በደንብ ነው አንቀባሮ ያሳደጋት ያስተማር።
አዎ። ስለዚህ እንዴት ነው አባቷን ምን ጎዳው?
እሱ ነው እኮ ግራ የገባኝ።
እኛም አናደርገውም። ጥያቄ ከራሱ ግራ የሚገባ ነው። አባቷን እንዴት ነው እንደዛ የምናደርገው?
እኔም እኮ እሱ ነው ግራ እኮ የገባኝ።
አዎ። ስለዚህ እኛ ምንም አላደረግንም፣ ንጹህ ነን እያልኩ ነው።
ይኸው እኮ እኔ እኮ አሁን ማለት ነው ይኸውልሽ፣ እዚህ መጥቶ ከፊትሽ ተናግሮ አልሄደም። መድኃኒት ስትሰጪው እንደነበር ወይ ሌላ መድኃኒት ከሆነ ሌላ መድኃኒት ከሆነ ንገሪኝ፣ ችግር የለውም።
እሱ ዝም በለው፣ ይሄኔ ሲንቦቀቦቅ ዝም ብሎ ማውራት ነው።
ሌላ መድኃኒት እንዲሻለው ነው ታሞ ነበር አይደል?
እሱ ጥላቻ ምንም ስላለበት ነው።
እንዲሻለው ነው ያንን መድኃኒት ስታመጭለት የነበር ነው። እንደዛም ከሆነ ንገሪኝ፣ እንግባባ።
መድኃኒቱ ራሱ ነው የሚወስደው ሰውዬው። ምን
አስመጭልኝ ብሎሽ ነው? አስመጭልኝ ብሎሽ ነው ወይስ ምንድን ነው?
መድኃኒት እኔን አምጪ ግዢ ካለኝ መብቱ አይደል?
ይችላል። አዎ የልጁ እናት አይደለሽ?
አዎ አዎ እኮ
ወልዶብሽ የለ? አዎ። ታዲያ እንደዛ ብሎሽ ነው? አስመጭልኝ ብሎሽ ነው?
ምን ችግር አለ ቢለኝስ?
ችግርማ የለውም። ችግርም ስለሌለው እኮ ነው እንደዛ እያልኩሽ ያለሁት።
እኮ ባትጠይቀኝ ጥሩ ነው ስለሱ። ታዲያ
እሺ ግን እኔ አሁን
አንዳንዴ መርማሪ መርማሪም ሊያጫውትህ ይሞክራል።
እኔ መርማሪ አይደለሁም።
ስለዚህ ሌላ ጠለቅ ያለ ጥያቄ ባትጠይቀኝ ጥሩ ነው።
ሚስትየዋም ስትሞት በትንሽ ህመም ነው የሞተችው።
ሰው በእንቅፋትም ይሞታል፣ በትንታም ይሞታል።
በእንቅፋት ይሞታል። በትክክል
ስለዚህ ምን አውቃለሁ እንዴት እንደሞተች።
በሞተች በማግስቱ ነው አንቺ እንግዲህ ለመጀመሪያ ጊዜ እዛ ቤት ሄድሽው።
አዎ ግድ ነው ለቅሶ መድረስ ስላለብኝ።
ማን ነገረሽ
እንግዲህ ሰማ ማይሰማ የለም ለቅሶ አለ።
እኮ? ማን ነገረሽ? ማን ነገረሽ?
እኔ እና እሱ እንደምንተዋወቅ የሚያውቅ ሰው አለ።
ምን አይነት ሰው?
ምን ያደርግልሃል? ምን ያደርግልሃል?
ምንም ለኔ እኮ ጥቅም የለውም እኮ አሁን እኮ አንቺ እኮ አሁን እኮ aggressive ሆነሽ ነው እየመለስሽልኝ ያለሽ። እኔ አሁን አፍራን ሞተች፣ የአፍራን አባት ሞተ፣ የአፍራን እናት ሞተች፣ እኔ አይመለከተኝም። አሁን እኮ ከአንቺ ጋር እየተደራደርኩ ነው። ይኸውልሽ ያለውን ነገር ሁሉ አውቃለሁ።
ወይ ጉድ!
ከወንድምሽ ጋር ተመካከሩና የተወሰነ ገንዘብ ስጡኝ፣ በቃ ውልቅ እላለሁ ከህይወታችሁ።
ምንም አልሰጥም።
ያሰባችሁትንም ያንን ቤት ያንን ቤትም ታዞሩታላችሁ፣ ቤቱንም ታዞሩታላችሁ፣ እንደፈለጋችሁ እንደ እቅዳችሁ ታደርጋላችሁ።
እሺ ልጄን እዚህ ጋር የምታመጣልኝ ከሆነ ብር እሰጥሃለሁ። ይሄን ትቀበላለህ? የምን ቤት?
የአፍራንን አባት ቤት
እኛም ሀሳብ የለብንም እሱ ላይ።
ታውቂዋለሽ፣
እሱን እኮ ዞሮ ዞሮ ወልዷል አይደል?
ወልዷል
እሷ መካፈሏ አይቀርም፣ አባቷ ነው።
ልጅሽ። አዎ አዎ።
ስለዚህ ድርሻዋን መውሰዷ አይቀርም።
አባቷ እንዳልሆነ ግን አንቺም ውስጥሽ ያውቃል።
አባቷ ነው።
እኔ እስካሁን አባቷ የምልሽ የምትነግሪኝ መስሎኝ ነው።
አባቷ ነው።
አባቷ እንዳልሆነ
አባቷ ነው። እየነገርኩ እኮ ነው። ምን ፈለክ አንተ?
እኔ ምን እፈልጋለሁ?
እና
ከአንቺ ምን እፈልጋለሁ? እኔ እኮ አሁን እኮ እየተግባባሽኝ ስላልሆነ ነው።
አንተ ነህ እንጂ የማይገባ።
የያዝኳቸው ማስረጃዎች አሉ፣ የሰው ማስረጃዎች አሉ።
አንዴ ለምን ተገናኘሽ ትላለህ ከልጅ አባት ጋር።
ልጅሽ እዛ እስር ቤት እንድትበሰብስ ከፈለግሽ አሁን ወጥቼ መሄድ እችላለሁ።
ልጄን ቤትም ቤትም አድርጌ አስወጣታለሁ። አንተ ነህ ሜዳ ላይ የምትቀረው።
እንደዚህ ፊት ለፊት
ይሄ ዝም ብሎ ካሜራ የምትቀርጸው ምናምን አንተም ጭምር እሱም አሁን እዚህ መጥቶ የሚለበልበው ምናምን ሁላችሁ ሜዳ ትቀራላችሁ።
እንሸኛለን አይደል? እንደዛ ነው ልማዳቸው።
ልማዳችን ሳይሆን እንደዚህ ነው የምናደርገው።
እኔ አሁን ይኸውልሽ ስሄድም ወዴት እንደሚሄድ ልንገርሽ፣ ላትነግሪኝ ትችያለሽ። ስሄድ ግን ወደ ወንድምሽ ነው የሚሄደው።
ምን ትሰራለህ? እሱ ጋር?
ከህግ አካላት ጋር ወንድምሽ ጋር ነው የሚሄደው። እውነቱን ትናገሪ እንደሆነ ለአንዴና ለመጨረሻ ጊዜ እዚህ ጋር ንገሪኝ።
አታገኙትም። የለም የት እኔን መተህ አንኳኩተህ እንዳስከፈትከኝ እሱ ጋር የምትሄድ ነው? የለም።
ላይኖር ይችላል፣ ግን ደግሞ ያለበት እጅ አንቀዋለሁ። ያለበት የወጣ የወረደበት እጅ
ሳቀድመው እንዳይቀድምህ
ይኸውልሽ፣ ብትነግሪኝ ነው የሚሻልሽ።
ራስን ጠብቅ። ልጄን ብታስፈታ ነው የሚሻለው። አንተ አንድ ፍሬ ልጅ ወስደህ አስገብተህ ደግሞ ሌላ ነገር ታወራለህ እንዴ?
ይኸውልሽ እኔ አንደኛ እኮ ይኸውልሽ አይጠቅመኝም። የእሷ መታሰርም የአንቺ መታሰርም አይጠቅመኝም። ገባሽ? እኔ እዚህ ጋር የሚጠቅመኝ ምንድን ነው? የተወሰነ ገንዘብ እንድትሰጪኝ ብቻ ነው። ገንዘብ አልሰጥም ካልሽ እውነቱን ንገሪኝና።
ስንት ፈልገህ ነው ግን ገንዘብ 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 የምትለው? ስንት ፈለግ?
እኔ ቢበዛ 2-3 ሚሊዮን ብፈልግ ነው። ሌላ ምን እፈልጋለሁ? እዚህ መሀል አዲስ አበባ መሀል አዲስ አበባ 30 ሚሊዮን ቤት
2-3 ሚሊዮን ታዲያ ለምን አዲስ አበባ እመጣለሁ? እሱ ካለኝ ለምን እዚህ እመጣለሁ?
ለገንዘብ ብለሽ ነው እዚህ የመጣሽው?
ያው እንግዲህ እዚህ መጥቼ ለመስራት ስለሆነ
አየሽ፣ ለገንዘብ ብለሽ ነው እዚህ የመጣሽው።
እዛ ሰፋ አድርጌ አልከፍትበት እዛ ሰፋ አድርጌ አልከፍትበትም። 3 ሚሊዮን ቢኖራል
እሱን እኮ አንቺ ነው እያልሽ ያለሽው። እዛ ያለውን እውነት እኮ ሌላ ሰው ነው የሚያውቀው።
ማንም አያውቅም።
አሁን ጭቅጭቁን ተይው፣ ጭቅጭቁን እንተወው።
አንተ ሲነገር ምንም የምትሰማ ሰው አይደለህም።
እሺ አንድ ጥያቄ ብቻ ልጠይቅሽ።
አክብሬ አስገብቻለሁ አይደለ? ግባ ብያለሁ።
አንድ ጥያቄ ብቻ ልጠይቅሽ። ይሄ አሁን መጥቶ ነግሮሻል የልጅሽ የልዲያ ፍቅረኛ አይደል? እኔ እኮ ነግሬሻለሁ። ምንም እኔ እኮ አያገባኝም። ስለ አፍራን አያገባኝም። አፍራንም ብትገሏት አያገባኝም። ማንንም ብትገሉት አያገባኝም።
አንተ ግን ምን አይነት ደረቅ ነህ?
ድርቀት አይደለም ግን ምን ችግር አለው? እኔ ባውቅና ከእናንተ ጋር ምንድን ነው ችግሩ?
እሺ ታመመ። ከታመመ መድኃኒት መስጠት ክፋትነት ነው?
አየሽ፣ እንደዚህ ነው እኮ አሁን እኮ መድኃኒት እንደ ምንም ክፋት የለውም።
ክፋትነት ነው። እና ታዲያ ምን አስፈለገ?
ምንም ክፋት የለውም። ጥሩ ነው ያደረግሽ።
ጥሩ አደረኩ። እሺ እና ሌላ ምንድን ተጨማሪ የምትፈልገው?
መድኃኒት ግን አምጥተሽለታል አይደል?
መድኃኒቱና እሱን
አዎ፣ መድኃኒት አምጥተሽለታል። ሲያመጣው የነበረው የቅድም ያየሽው ልጅ ነው አይደል?
ምን ችግር አለ ቢላላክ?
ምንም ችግር የለውም።
ገና ልጅ ነው፣ ወጣት ነው።
ሊዲያ ነው ወስዳ የምትሰጠው አይደል? አይደል?
እኔም ልስጥ እሱም ልስጥ ይስጥ ልጅም ሁል ማናችንም እንስጥ። ምን አገባ አንተ? ምን አስጠየቀ ስለሱ?
ምንም
አይመለከትም። አታፍርም? አንተ እኮ ገደላችሁት ወይም ገደልሽው ልታወራ ነው።
ገደላችሁት ብዬ እኔ አላወራሁም። ልጅሽ ግን አውርታለች።
ምን
ልጅሽ እንደገደላችሁ ስለተናገረች ነው ጣቢያ የገባችው። በድጋሚ ልጁ መጥቶ እኔ እግዚአብሔርን እልሻለሁ ልጅሽ ከአንዳንድ ይህንን እንዳደረገች ነግራኝ ነው የመጣሁት።
አሁን እየቀለድክ መሆን አለበት። ይኸውልህ አንተም ካሜራማን ምናምን ትወጣታለህ። ውጣ ውጣ፣ ከዚህ ውጣ።
እኔ አልወጣም።
የማይሆን ነገር አታውራ። ልጄ ደግሞ እንደዚህ ነገር አታወራም።
እኔ አልወጣም። እኔ መንከታትቼም እሺ ላሳይሽ ልጅሽ ምን እንዳለች።
እሺ ይገባሃል? ልጄ እንደዚህ አታወራም።
ስጠኝ ካሜራ ስልኩ ስጠኝ።
ልጄ እንደዚህ አታወራም።
እሺ
ምን አድርጋ አስገድደሃት ነው?
እሺ ስጠኝ። ያው ቁጭ በይ ቁጭ በይ ቁጭ በይ ላሳይሽ። ቁጭ በይ ቁጭ በይ አሳይቼሽ ነው እኔ እንትን እምልሽ እ?
ማን ምንም አታውቅ አንድ ፍሬ ልጅ።
ይኸውልሽ ምንም እንደማታውቅ አውቃለሁኝ።
ምን ብላችኋት ነው?
ይኸው እኔ ምንም አላልኳትም። እንግዲህ ይኸው ይህ እንግዲህ
የአንቺ ለቅሶ እዚህ ጋር ምንም የሚያመጣው ነገር
አየሽ፣ ይኸው አፍራን ስታለቅስ ያት አፍራን ስታለቅስ አይሻት ሲነገራት ነው እውነቱ አባቷ እንደገደላችሁት ሲነገራት የተናገረችው ደግሞ ልጅሽ ናት።
ሁሉንም ነገር እኔ ያስረዳሃል።
ሊዲያ የምትለውን ስም
ምንድን ነው የምትፈልጉት ከእኔ? ከእሱ ጋር ማለያየት ነው? ንገረኝ።
ሰማሽ?
የእናቴ ወንድም በቃ አጎቴ ነው።
አጎትሽ አይ ሰማሽ? እኔ ዝም ብዬ አይደለም እዚህ የመጣሁት። አመሰግናለሁ ካሜራማን፣ አመሰግናለሁ። አሁን ልሂድ፣ ወጥቼ መሄድ እችላለሁ? ተናገሪ እንጂ ተናገሪ። አሁን መሄድ እችላለሁ። ልጅሽ በአፏ በምላሷ ተናግራ ነው፣ አስገድጃት አይደለም እንደዚህ ያለችው። ልሂድ፣ አሁን መሄድ እችላለሁ አይደል? ትነግሪኛለሽ እውነቱን ወይስ ወጥቼ ልሂድ? እውነቱን ንገሪኝ፣ በገንዘብ እንደራደር፣ እንጨርስ።
ስንት ነው የምትፈልገው?
እኔ 3 ሚሊዮን እና እውነቱን ማወቅ ብቻ ነው የምፈልግ። በቃ እኔም አለፋም፣ ቶሎ ብዬ ይህንን ፋይል መዝጋት አለብኝ። ሰማሽኝ አይደል? ስለዚህ እውነቱ ምርጫ አንቺ ነው። ምንም የሚያስተክዝሽ ነገር የለም። እውነቱን አውቃለሁ። ገንዘቡን እና እውነቱን ብቻ ንገሪኝ፣ እኔም ወጥቼ እሄዳለሁ። በቃ ወንድምሽም ጋር ሳይደርስ ይሄ ነገር ለመሆኑ እንደታሰረች ያውቃል አይደል? ለዛ ነው ጠፋ ያልሽኝ? ንገሪኝ። አሁን ዝምታ ምንም መፍትሄ አይደለም።
ለስራ ጉዳይ ነው የሄደው።
ለስራ ጉዳይ መታሰሯን ያውቃል አያውቅም?
አያውቅም፣ አልነበርኩት።
በጣም ጥሩ፣ እንኳን አልነገርሽው። እንዳይጨነቅብሽ ፈርተሽ ነው?
ወንድ አይደል? ዝም አይልም።
ምን ያመጣል? እኛ እንዳይገልን ፈርተሽ ነው? አሁን እኮ እስከዚህ አንደርስም። በቃ እውነቱን እንነጋገርና እኔም እሄዳለሁ።
እሺ ምን ልንገረው?
አንደኛ የምጠይቅሽ ጥያቄ ምንድን ነው? ይህንን ድርጊት አድርገሻል ወይስ አላደረግሽም? እንደነገርኩሽ ነው። ለመናገርሽ ለእኔ ምንም አይጠቅመኝም፣ ለአንቺ ነው የሚጠቅምሽ።
አድርጌዋለሁ።
አመሰግናለሁ። እናትየዋም እንድትሞት ያደረግሽው አንቺ ነሽ። አባትየውም እንዲሞት ያደረግሽው አንቺ ነሽ።
እና እኔ እዛ ተቸግሬ እየኖርኩ ስንት ነገርን ማሳለፍ እያለብኝ ተቸግሬ እየኖርኩ እዚህ ተንደላቆ እሱ እየኖረ ልጅቷስ የእሱ አይደለች?
ልጅቱን ምንም ነገር አላጎደለባትም አይደል?
ከዛ በላይ የሚያስፈልጋት ልጅ ናት። ከበቂ በላይ ያስፈልጋታል። እኔም እንደዛው እኔ እዛ ሆኜ እንደዛ ሆኜ እየኖርኩ እሱ ተንደላቆ የሚኖርበት ምንም ምክንያት የለም።
ልክ ነው። ምንም ምክንያት የለም።
አዎ።
እዛ በኋላ በመድኃኒት ጸጥ አደረጋችሁት አይደል? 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 አሁን እኮ እኔ ከአንቺ ጎን ሆኜ ነው የማወራሽ።
አዎ
ይገባዋል፣ ይገባዋል። ጥሩ ነው ያደረግሽ። ጥሩ። የቤቱ ጉዳይ ሰውን ይደርሷል። ለቤቱ ብለሽ እንደዚህ እንዳደረግሽ እናውቃለን መቼስ።
አዎ እንግዲህ በፍቅር የከነፍኩ አስመስዬ አስፈርሜዋለሁ።
ነግራኛለች።
እንደዛ እንደሆነ አላወቀም። ሞቅ እስኪለው አስክሬው ወረቀቱ ላይ ፈርሟል። የቤቱ ጉዳይ አብቅቷል። ምን አብቅቷል የቤቱ ጉዳይ። አሁን አንድ ፊርማ ብቻ ናት የቀረችው። ቤቱ የኛ ልትሆን ሊሆን
ቤቱ የእናንተ ሊሆን አንድ ፊርማ ብቻ ነው የቀረው።
ፊርማ ነው የቀረው። ያ
ሳይሞት በፊት ነው ማለት ነው ይሄንን ሰውዬ የሚያስፈርምሽው።
እና ታዲያ ታዲያ እንዴት ይታወቃል የኔ መሆኑ?
አስክረሽ
ታውቃለህ፣ ልጅም አለው።
ግን እውነት ልጅቱ የእሱ ልጅ ናት?
እውነት ነው።
የእሱ ልጅ ናት?
የእሱ ናት። እና ባትሆን ይሄን ሁሉ ነገር እዚህ አደርጋለሁ፣ ከዛ እዚህ ድረስ እመጣለሁ ለሱ ብዬ
ምን አውቃለሁ። እሺ እሱ ሲሆን ሚስቲቱ ምን ስላደረገች ነው እንደዚህ የተደረገችው?
እኔ ነኝ ለሱ ማስፈልገው ብዬ አስቤ ነበረ።
እና ታዲያ ለምን አብረሽው አልሆንሽም ታዲያ?
እሱም እሷም አያስፈልጉም።
እሷ እንድትሞት ካረግሽ በኋላ እሱ ጋር የመሆን እቅድ ነበረሽ።
በቃ አያስፈልግም። እሱ
ስትሄጂ ስትመላለሽ ነበረ።
በቃ በጣም አውርጄበት የሰራሁት ነገር ነው፣ አውጥቼ አውርጄ። ስለዚህ ብሩን ልስጥህ፣ ትሄዳለህ፣ ትወጣለህ።
ይሄ የምትኖሪበት ቤት የማን ነው?
ይሄን ምን አስጠየቀ አንተ?
አይ እንደው ማወቅ ፈልጌ ነው፣ ለጠቅላላ እውቀት ብቻ። ያንቺ ቤት ነው?
በቃ እሺ ተከራይቼው ነው ልበልህ? ምን ልበልህ?
ያንቺ ሊሆን ይችላል፣ ምን ይታወቃል
እኮ ምንም ማወቅም የለብህም ስለዚህኛው።
ግን ያንቺ ነው?
አዎ።
ወንድምሽ ነው ይሄን የሰጠሽ ወይስ ምንድን ነው?
አንተ ጥያቄ ራሱ
መቼስ ከክፍለ ሀገር በአንድ መጥቼ ይሄንን ገዛው አትይኝም።
ነጋዴ አይደለሁ?
ነጋዴም ብትሆኚ ይሄን ልትገዢ አትችይም በጭራሽ።
እየሰራሁ አይደል እዛ? እችላለሁ። ለምንድን ነው የማልችለው? ለምንድን ነው የማልችለው?
ይኸውልሽ አውቃለሁኝ፣ ቆሎ በልታችሁ ከልጅቱ ጋር እንዳደጋችሁ አውቃለሁ። በዛ ምክንያትም ይሄንን ሁሉ ነገር እንዳደረግሽ አውቃለሁ።
አየህ እንደዛ ቆሎ እየቆረጠምኩ የሰበሰብኩት ብር ነው ዛሬ እንዲህ ይገዛልኝ።
ለእኔ መዋሸት ተገቢ ስላልሆነ ነው።
አልዋሸሁም። ትልቁ ዋና ነገር እኮ እየነገርኩ ነው። መጥፎ ያደረግኩትን ነገሮች እኮ እየነገርኩ ነው። አልዋሸሁም። እንግዲህ ነገርኩ አይደለ?
ብትዋሽኝም ያው እኔ እውነቱን ስለደረስኩበት ነው እኮ ያልዋሸሽኝ።
ስለዚህ ታዲያ ስለዚህ ለምንድን ነው የምዋሸው?
እኔ እውነቱን ሁሉም ቦታ መጥቼ እኔ እውነቱን ስለደረስኩበት ነው።
ለዛ አይደለም ብሩ አይደል ያስፈለገ። ስለዚህ ብሩን እሰጥሃለሁ፣ በቃ ትሄዳለህ። አሁን ልጄን ግን እንደምንም ብለህ አግዘኝና ትምጣ፣ አስወጣት።
እዛ ያለውን የቤት እሺ፣ ጥሩ የቤቱን ጉዳይ እየጨርስም ያለው ወንድምሽ ነው አይደል? አይደል?
አዎ ጨርሷል። በቃ
ሀሳቡንም ያመጣው እሱ ነው ወይስ አንቺ ነሽ? እንደዚህ ብናረግ እንደዚህ ብናረግ እንደዚህ ብታረጊ
ብቻውን ወይም ብቻ የማስበው ነገር የለም። አንድ ላይ ሆነን ያሰብነው
ከወንድምሽ ጋር አይደል?
ልጅቷንም ማጥፋት ነበር።
እ?
እሷ ትቀራን ነበር።
አፍራን
እና የማን ልጅ ናት እሷስ?
ምን ልታረጓት? እንደ አባቷ መገላገል ነው ለነገሩ። ምን ታደርጋለች?
እና ኖረች ማለት እኮ የቤቱ ጉዳይ ላይ ጣልቃ ገባች ማለት ነው።
በትክክል።
ስለዚህ እንድትኖር ደግሞ አንፈልግም እኛ።
ስለዚህ ልታስወግዷት ነው አይደል?
አሁን ይበቃሃል።
ማለት እንደው ሰው ቀጥረሻል ወይስ ገና ልትቀጥሪ ነው? ልትቀጥሪ እያሰብሽ ከሆነ እኔ ልጨርሳት ብዬ ነው።
ሰውማ እንዴት ነው የምቀጥረው? አታይም እንደ ይሄ እንኳን መድኃኒት አመላለስኩ ብሎ እንዴት እንደሚሆን የቅርቤ ሰው
እኮ መድኃኒት እኮ ያመላለሰው እኮ ለጥሩ ነገር እኮ አይደለም።
ስለዚህ እኔ ማንም ሰው አያስፈልገኝም።
ገዳይ መድኃኒት እኮ ነው እኮ።
አንተስ ነገ አታወጣም ብዬ አስባለሁ እንዴ ወሬውን። ስለዚህ እኔ ማንንም አልፈልግም። በቃ አሁን የሚሰጠን ውሰድና
በራስሽ መንገድ ነው የምትጨርሻት።
እኔ እጨርሳታለሁ።
ምን ስላደረገች? ምን በደለች እሷ? አፍራን ምን አደረገች?
ንብረቱ የኛ መሆን አለበት።
እኮ ለምን እኮ ለምን ቢያንስ እንኳን እህትማማቾች ነው የቀሩት አይደል?
ሊሆንም ነው ሆኗልም። በቃ ሆኗል። በቃ
ግማሹ መውሰድ አትችልም?
ማናት እህት? አታስፈልጋትም።
ለነገሩ አብረው አደጉ እንጂ እህትማማች አይደሉም።
አይ በቃ አታስፈልጋትም።
እህትማማች እንዲሆኑ አድርገሽ አይደለም ያንቺን ልጅ ያሳደግሻት፣ ባለጌ አድርገሽ ነው ያሳደግሻት።
በቃ አታስፈልጋትም አልኩህ። በቃ አንተ እሱን ተውና አሁን እሺ በለኝና ብሩን ተቀበልና ውጣልኝ።
ከዛ በኋላ ልጅሽ ትፈታለሽ።
አዎ ይህን ብቻ ተባበረኝ አንተ።
ከዛ በኋላ ይህንን በማድረጌስ ምን ታደርጊልኛለሽ? ከገንዘቡ በቀር
ከገንዘብ በቀር አንተ ምንድን ነው የምትፈልገው? ምን አለክ ሌላ?
ከቤቱ አብሬ እንድገባበት ከአዲሱ ቤት
ምን
ስሜ አብሮ ቢጠቃለል ምን ችግር አለው? እኔ እኮ ብዙ ነገር አሁን እኮ ነገርሽኝ። በቃ ማስረጃ ይዤብሻለሁ፣ ካሜራው አልጠፋም፣ ድምፅ ይዤብሻለሁ።
የምን
ብዙ ነገር።
አንተ የሆነ ካሜራው እስካ እየቀረጸ ነው ጠፍቷል አላልክም? ቅድምም እንደዛ አሁንም እንደዛው።
ጅል ነው እንዴ የሚመስልሽ?
እሺ አሁን ካሜራውን አጥፋና ትሰማኛለህ አይደል?
እኔ እኮ ጋዜጠኛ ልሆን ነው። ስለ እኔ መቼስ
አሁን ካሜራውን አጥፋ። እኔም እንደማደርግልህ ታውቃለህ። 3 ሚሊዮን ብዬ ነበር አይደል?
አዎ።
እሺ ትንሽ ጨምሬ እሰጥሃለሁ። ካሜራውን አስጠፋ፣ በሰላም እንለያይ።
ስንት ትጨምሪልኛለሽ?
እባክህን ጨምርልሃለሁ።
ስንት ትጨምሪልኛለሽ? እኮ ስንት ትጨምሪልኛለሽ?
እሺ ንገረኝ፣ ስንት ላድርግልህ? ስንት ስንት? ከዛ ውጣ፣ በቃ ከህይወታችን ውጣ። ልጄን አምጣትና በቃ አንተ ውጣ።
ለምን እወጣለሁ? ልኑር እንጂ ህይወታችሁ ውስጥ ከእንደናንተ አይነት ቆሻሾች ህይወት ውስጥ ይኖራል ለመሆኑ? ከእንደናንተ አይነት ባለጌዎች ቆሻሻማ በጣም
ቆሻሻ አትበል። የሚፈለገንን የሚያስፈልገንን የምንፈልገውን ነገር ለማግኘት ስንል የምናደርገውን ነገር አድርገናል። ስለዚህ ይሄ ቆሻሻነት አይደለም።
እና ምንድን ነው እንደ ጀብድ ታዲያ ጥሩ ነገር እንደሰራ እንደዚህ
አይ እሱ እንደ ጀብድ ነው መጥቶ ልጁን ከኔ ከተወለደች በኋላ እንደዚህ ትቶ ዝም ያለው ጀብደኝነት ተሰምቶታል።
ከዛ በኋላ ሞት ነው የሚገባው ታዲያ እሱን በመድኃኒት ማሳረር ነው።
አይ ከሌላ ሴት ጋር ሳየው ዝም ልበል?
ምን አይነት ሴት ነሽ?
ጥሩ ሴት፣ ለልጄ ጥሩ እናት፣ የሚገባትን በሙሉ እቀበለዋለሁ። ሄዷል እሱ፣ ሚስቱም ሄዳለች።
ስለዚህ አሁን ቤቱንም ልታዛውሩት ጫፍ ደርሳችኋል።
ልጁም ትከተለ ልጃቸውም ትከተላለች። አልቋል በቃ።
ምን ቀረ? አንድ ፊርማ። ለምንድን ያልተፈረመ?
እሱ አይመለከትም።
እሱ ፊርማ ለምንድን ያልተፈረመ?
አሁን ይሄኔ ተፈርሟል። አንተ ምን እዚህ እንትን አስባለ?
ተፈርሞም ሊሆን ይችላል።
አዎ። ስለዚህ በባዶ ሜዳ ባዶን ከምትወጣ ከዚህ ምሰጥህን ልስጥህና ውጣ ቶሎ ብለህ።
እኔ አልወጣም። ቀጥ ብለሽ አሁን ወደ ህግ እንድትሄጂልኝ ብቻ ነው የምፈልግ በያዝኩት ማስረጃ መሰረት።
የምንም ህግ ይኸውልህ አንተ ራስህ ለህይወትህ ከፈራ የምትወስዳትንም ወስደህ ወይንም ደግሞ ባዶ እጅህን ከመውጣት በፊት አንድ ነገር አስብ።
ለምን እንደማስበው ለምን አስባለሁ? እኔ አንቺን ፈርቼ አንቺን እስከነጃ
ማሰብ ማሰብ ያለብህ እኔ ራሱ ብገባ አንተን አይለቅህም።
ማንም አይለቅ።
ወንድሜ ነው።
ምን ሊያመጣ
አይለቅህም።
እሱን አብረን በሂደት እናወራዋለን።
እንዴት እንደሚገርም እንዴት እንደሚያደርግህ በሂደት አንተ በሂደት እያልክ መንገድ ላይ ቀርተህ ትቀራለህ።
በሂደት ማን ነው የሚያኖረኝም የሚያሳድገኝም ህይወቴን እስትንፋሴን የሚያስቀጥለው እሱ ኢየሱስ ክርስቶስ ብቻ ነው።
እሱ ከላይ ነው፣
ከምድርም ከላይ ሆኖ የሚያዘው እሱ ብቻ ነው።
ከምድር ታይዋለህ።
ገባሽ? አሁን ቀጥ ብለሽ እንድትሄጂ ነው የምፈልገው።
አንተ እንዴት እንዴት ነው የጠገብከው? እባክህ
እኔ ጠገብኩኝ፣ የጠገብሽውም አንቺ ነሽ እንጂ ይህን ልክስክስ ስራሽን ይዘሽ የጠገብሽውም አንቺ ነሽ እንጂ።
እንደውም ብሩንም አልሰጥህም።
እኔ አንቺ ገንዘብ ምን ያደርግልኛል?
ደውዬ አረጋግጬ ከተፈረመ ቤቱ የኔ መሆኑ ከታወቀ አልሰጥህም።
ምን? ኧረ
ሳልደውል ደግሞ እዛው ሳላረጋግጥ ብሩንም አልሰጥህም።
ችግር የለውም። አንቺ እስከምትደውይ እኔ እዚህ ቁጭ ብዬ እጠብቅሻለሁ አይደል? ተነሽ ቀጥይ፣ ነይ ውጪ፣ ነይ ውጪ፣ ቀጥይ።
እንዴ ወዴት ነው የምወጣው? አንተን ነው የማስወጣህ እንጂ ውጣ፣ እባክህ ውጣ።
ቀጥ ብለሽ ትሄጃለሽ። ወደ ህግ ትሄጃለሽ።
አልሄድም።
ቀጥ ብለሽ ትሄጃለሽ።
አልሄድም። እንደውም ልጄን አምጣት ከህግ ከወሰድካት ቦታ።
ይኸውልሽ፣ እንደ እናትነት ላክብርሽ፣ በእግርሽ ሂጂ ቀጥ ብለሽ፣ ካልሆነ አንቄ አስወጣሻለሁ። እንደ አንቺ አይነት አረመኔ ናት ሌላ እናቶችን ተክታ እናት ትባላለች።
ይኸውልህ
ቀጥይ፣ ነይ ቀጥይ፣ ቀጥ ብለሽ በእግርሽ
አልወጣም። አልወጣም ከቤቴ። እንደውም ውጣልኝ፣ ውጣልኝ፣ በገባኸው ቦታ ውጣልኝ፣ ውጣ።
ይኸውልሽ እንድትሄጂ ነው የምፈልገው። ቀጥ ብለሽ ውጪ።
ምን ብሩን ስለከለከልኩ ነው?
በራስሽ በእግርሽ። እኔ አንቺ ገንዘብ በአፍንጫሽ ይውጣ።
አልሰጥም ስላልኩ ነው አይደል?
እኔ አንቺን ገንዘብ አልፈልግም። ሰማሽ?
ወይ ጉድ!
እኔ አንቺን ገንዘብ የምፈልግ ቆሻሻና ርካሽ ሰው አይደለሁም።
እሺ በቃ የምከለክል መስሎ ነው አይደል? አልከለክልም። እሺ እሰጥሃለሁ፣ እሰጥሃለሁ።
ሰው ሁለት ሰው ገለሽ በአንቺ ቆሻሻ ስራ፣ በአንቺ ጠንቋይ ስራ ሁለት ሰው እንዲሞት ካደረግሽ በኋላ እኔ ልዑል ምንድን ነው እኔ የምፈልግ?
እሺ በቃ እሺ በቃ ጨምሬ እሰጥሃለሁ። እሱን ነው አይደል የፈለግከው? ብሩን ነው አይደል የፈለግከው?
እዚህ ጋር ገንዘብ የሚል ጽሑፍ አለ። እሱ ነው እየተናገርሽ ያለው።
አልከኝ እኮ ጠይቀኛል።
ነይ ቀጥይ፣ አሁን ነይ ቀጥይ፣ እስቀጥይ፣ እስቀጥይ፣ ነይ ቀጥይ፣ ነይ ውጪ፣ ነይ ቤትሽን ዝጊና ቀጥይ፣ ነይ ውጪና ቀጥይ።
ውጣ አንተ ራስህ ውጣ፣ አንተ ራስህ ውጣ። እባክህን፣ እባክህን፣ እባክህን ውጣ ራስህ።
ለምንድን ነው እባክህ? ነይ ቀጥይ፣ ነይ ቀጥይ፣ ሂጂ ቀጥይ፣ ሂጂ ቀጥይ፣ ሂጂ ቀጥይ። ና ካሜራ፣ ነይ ቤትሽን ዝጊ፣ ነይ ቤትሽን ዝጊ፣ ቤትሽን ነይ ዝጊ። ና ካሜራ ና
ልቀቀኝ፣ እባክህ ልቀቀኝ፣ ልቀቀኝ።
ቤትሽን ዝጊ። እረፊ፣ እረፊ።
ውጣ አንተ ውጣ ከቤቴ ውጣ።
ይወጣል፣ አንቺ ይወጣል።
ልቀቀኝ፣ ውጣ ከቤቴ አስወጣው።
ና ይኸውልሽ፣ ሰማሽኝ? እዚህ ሰፈር ሁሉም ሰምቶ ጉድሽን ስሁን ሌባ ቆሻሻ ሴት ነሽ።
አስወጣው ከቤቴ እባክህን። እንደዚህ ነገር ምንም ነገር የምናደርገው ነገር የለም።
አንቺም የልጅሽን ጣፋንታ ነው የምታሳልፊው እዛ የልጅሽን ጣፋንታ ምንድን ነው የጠየኩሽ?
ምንም አላደረግንም። አንተ ራሱ እየፈለግክ አይደል? እየጠየከኝ አይደለ? ገንዘብ ጠይቀኝ የለ እና ታዲያ ብሰጥ በእጅ ባስረክብህ ነገር ኑሮ አንተስ ማነህ?
ኧረ እባክሽ ጠየኩሽ። ነይ ቀጥይ፣ ነይ ቀጥይ፣ ነይ ቀጥይ። ውድ ተመልካቾች እንግዲህ ያው እንዳያችሁት ነው። ዛሬ እድል ቀንቶኛል። እነዚህም ባለጌ ሰዎች ከስር ከስራቸው እየተከተልኩኝ እንግዲህ ለህግ አካል አሳልፌ እየሰጠሁ ነው። እንግዲህ እንደዚህ ያደረገችውንም ሰው ለህግ አካል አሳልፌ ሰጥቻለሁ። እንግዲህ ተጣርቶ ተመርምሮ እንደ ልጇ እንግዲህ እሷም ቅጣቷን ታገኛለች። ምንም ጥርጥር የለውም። አጎቷንም አብሮ እንደዚህ ሁሉ ሲያደርጉ የነበሩትንም ሰዎች እስከ መጨረሻው አነጥፋቸዋለሁ።
ይያዛሉ፣ ችግር የለውም።
ምንም ጥርጥር የለውም።
ይያዛል። እሱም
እንደሚደርቅ ውሃ ከስሩ ነው እነሱን ማንጠፍ ያለብን።
ምንጩን ከስር ነው የምናደርቅባቸው።
በትክክል እንግዲህ ወንድሜ አንተን በጣም ነው የማመሰግነው።
ኧረ እኔማ የዜግነቴን ነው።
የዜግነት በተሳሳተ መንገድ አንተን በጣም ብዙ ርቀት ሄደህ ነበረ። ዛሬ መልሰህ ለበጎ ዓላማ ለበጎ ዓላማ መጠህልኛል።
ነገር ያወጣኸኝ እኮ።
እግዚአብሔር ያክብርህ፣ እግዚአብሔር ይጠብቅህ። ሁልጊዜም ቢሆን ከጎንህ ነኝ። ብዙ ስራዎች ይኖራሉ አብረን የምንሰራቸው እንደ ወንድም እንደ ኢትዮጵያዊነት ማለት ነው። ብቻ እንደዚህ አይነት ተግባር ሀገራችንንም ወገናችንንም የሚጎዳ ነው። እባካችሁ ተንኮል ለሰው የምታስቡ ሰዎች እባካችሁ፣ ሁልጊዜም እንደምለው ለሰው ተንኮል ማሰብ ጥሩ ነገር አይደለም። ይቅር፣ መልካምነት እያለ ተንኮልና ጥላቻ ይቅር እባካችሁ። ሀገራችንን ሰላም እንዲያደርግልን ሁላችንንም ጸሎት እናድርግ። በቃ እሱ ነው የሚያስፈልገው ለኛ ለሰው ልጆች እውነት። እንደዚህ አይነት ጭካኔ፣ እንደዚህ አይነት አረመኔነት ለኛ ሀገር የሚገባ የሚጠቅም አይደለም። ብቻ ያው እግዚአብሔር ይመስገን። እቺ ወንጀለኛ እንግዲህ ከዛ ከክፍለ ሀገር እዚህ ድረስ መጣ ነው እንግዲህ ልጇን ሌሎቹንም ሰዎች ተገን በማድረግ ገንዘቡን ከየት እንዳመጣቸው አላውቅም። ገንዘቡን ሁሉ እያጠራቀመች ነው እንግዲህ ይህንን ሁሉ ነገር ስታደርግ የነበረው ማለት ነው። ግን ከህግ የሚያመልጥ ነገር የለም። ለህግ አሳልፈን ሰጠናል። እንግዲህ እግዚአብሔር ረድቶን ደግሞ የቤቱ ጉዳይ ተፈርሞ ካላለቀ ይህንንም ቶሎ ሂጄ ያው ከሚመለከታቸው አካላት ጋር አውርቼ በክፍለ ከተማውና በቀበሌው መካከል እንግዲህ ያው ሳይዛወር የምንደርስ ከሆነ እንግዲህ እግዚአብሔር ረድቶን ሁሉም ነገር ከዛው ላይ ያከትማል። ካልሆነም እስከሚገባው መስዋዕትነት ከፍዬ እንግዲህ የአፍራንን ድርሻ ለአፍራን የማሰጥ ይሆናል። እናንተ ግን አብሮነታችሁ እስከ መጨረሻው አብሮን እንዲሆን ሁልጊዜም እንለምናችኋለን፣ እንጠይቃችኋለን። ይህንን ቪዲዮ like፣ comment፣ share እያደረጋችሁ ብዙ ሰው እንዲማርበት አድርጉ። ቢያንስ የሆነው ሆኗል። ግን ከዚህ በኋላ እንደዚህ አይነት ድርጊት የሚያስቡ ሰዎች ካሉ እንደዚህ ማድረግ እንደሌለባቸው ማወቅ እንዳለባቸው እንዲረዱ ፈልጋለሁ ማለት ነው። ምክንያቱም ፕሮግራማችን ሁለት አይነት መንገድ ነው። የሆነው ሆኖ ግን ደግሞ ሌሎች ሰዎች ከዚህ ድርጊት ከእንደዚህ አይነት ይህንን ያሰቡ ሰዎች መማር አለባቸው። እኔን በቀጥታም በተዘዋዋሪ ማግኘት የምትፈልጉ ሰዎች እየገባችሁ ልዑል ሚዲያ ላይ profile ኡ ላይ እየገባችሁ የቴሌግራም link አስቀምጣለሁ። የትኛውንም ማህበራዊና ኢኮኖሚያዊ ጉዳዮች ልታማክሩኝ ትችላላችሁ። እንደ ወንድም ብዙ የምንሰራቸው ስራዎችም ይኖራሉ። ብቻ እንግዲህ ያው እግዚአብሔር ያክብርልኝ እናንተን ተመልካቾችን ማለት ነው። Like፣ comment፣ share እያደረጋችሁ ለብዙ ሰው ስለምታዳረሱልኝ subscribe የምትለውንም እየተጫናችሁ የዚህ ሚዲያ ቤተሰብ ሁኑ፣ የዚህ ሚዲያ አጋር ሁኑ። እንግዲህ ቀጣይ በሌላ ጊዜ በሌላ ፕሮግራም ይህንኑ ርዕሰ ጉዳይ ይዘን እስከምንመጣ በያላችሁበት ሰላም።